ከስቅለት በፊት አዎ ካሳ ተፈጽሟል። ሰው ማወቅ የሚገባው በእዝነ ድንግል ማርያም ካሳ ተቀበለ። ከዛ በፊት ነው የተቀበለው ማለት ነው። ምንድነው? ባህሪያችን እሷን በመጠበቅ ባህሪያችን እየቀመመት የክርስቶስን ድነት አንድ ሰው ዓርብ ተፈጽሞ ቁጭ የሚያደርግ ሲያደርገለት ነው የማይድነው ራሱ ማለት ነው። ሰው መዳን የሚያቆመው ዓርብ ሲያደርግ ነው። ጥምቀቱ ድነታችን፣ ስደቱ ድነታችን፣ ስብከቱ ድነታችን መሆን ምን ማወቅ እንዳለበት ድነታችን አንድ ቀን ተፈጽሞ ያለቃል። እንደዚያ ከሆነ ዝም ብሎ አመቶ ታኅሳስ 29 ተወልዷል፣ ዕለቱን ተሰቅሎ የማያደርግ ዝም ብሎ ለምንድነው 33 ዓመት መቆየት ያስፈልገው? እነዚያ ሁሉ ካሳዎች ናቸው፣ ሙሉ ካሳዎች ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ እስከ ዕርገቱ የነበረባቸው ጊዜያት በሙሉ ካሳ የከፈለባቸው ጊዜ። ስለዚህ እሷን በመጠበቅ ካሳ ክሶናል። ከዚያ ቀጥሎ ደግሞ እሷን ሲያበስር ካሳ ክሶናል። ለምሳሌ ዲያብሎስን በሰማንበት ለጆሮአችን እዝነ መላእክትን ቀድሞ እኮ የዲያብሎስን ወግ ብቻ ነበር የምንሰማው። እዝነ ብስራተ መልአክ እንድትሰማ ተደርጎ የተካሰው እኮ የዚያን ዕለት እኮ የአዳም በሙሉ ነው። ድንግል ማርያም ቅዱስ ገብርኤልን ስታዳምጥ ዲያብሎስን ለሰማንበት ዕዳ ካሳ እየተጀመረ ነው። ካሳ እየተጀመረ ነው ማለት ነው። ስለዚህ አንጽቶ በመጠበቅም እንዲሁ ካሳ እየተጀመረ ሲያጫትም ሲያበስራት ቤተ ክርስቲያን ድንግል ማርያም አምላክን ለመውለድ ስትታጭ እመቤታችን ቤተ ክርስቲያንን እያጫት ነው። ቤተ ክርስቲያን እያጫት ነው። ከዛ በኋላ ለሙሽርነታችን እኛ ፈሐርኩክሙ ለአሐዱ ምእት ያለ ቅዱስ ጳውሎስ ሁላችሁንም እንደ ንጹሕ ድንግል ለአንድ ባል አጫችኋለሁ ወይም ክርስቶስ ነው ያለው። ያ እጮኝነት የተጀመረው እመቤታችንም ስትታጭ ጀምሮ ነው። እንግዲህ እጅግ ቀድሞ ሚዜዎቹ ነቢያት ሲናገሩ ነበር አይደል? ዘቦቱ መርዓት መርዓዊ ውእቱ ብሎ እነ ዮሐንስ መጥምቅ እንደተናገሩት ነው። ከዚህ በኋላ የኔ ተፈጸመ ለሙሽራ አስረክቤያለሁ እንዳሉት እነዚያ ሚዜ ሆነው የኖሩ ናቸው ነው። ስለዚህ በማኅፀን ደግሞ መርገም እንዳይኖርብን ጠብቆ በማኅፀን ስጋን ሲያከብር የማኅፀን ውስጥ ካሳም ደግሞ ተክሶልናል ነው። በማኅፀን ካሳ ክሶናል። እሷን ሲጠብቅ ካሳ ክሶናል። ሲያበስር ካሳ ክሶናል። ሲወለድ ካሳ ክሶናል። ሲወለድ ልደታችን ተቀድሷል ማለት ነው። ልደት እንደተረገመ ልደታችን እንደተበላሸ የምናውቀው ቅዱሱ የሰው ልጅ ሲወለድ ልደቱ መርከሱን የምናውቀው ሲወለድ በ40 ቀን እንዲሁም በ80 ቀን እንዲሁም እስከዚያ ድረስ የረከሰች ናት ይላል አይደል? ኦሪት ዘሌዋውያን። አሁን የረከሰ ነው ተብሎ አልተጻፈብንም። እስከ 40 ቀን እስከ 80 ቀን ቤተክርስቲያን የማይገቡት ወልደው የተፈጥሮ ግዳጅ ስለሆነና ምሳሌ ለመጠበቅ ነው እንጂ አሁን ሰው ሲወልድ እርኩስ አይደለም። ስለዚህ ተመልከቱ፣ በልደቱ የልደት ካሳ ተሰጥቶናል፣ በጽንሱ የጽንስ ካሳ ተክሶናል። እና አሁን ካሳ ተክሰናል ነው። ካሳ ተክሰናል። መላው ወደ ግብፅ መሰደድ ጉየተ ሕፃን አጉየዮ ለሰይጣን፣ የሕፃኑ ስደት ሰይጣንን ከሰው ልብ አሰደደው። እሱ ሲሰደድ ወነሰቶሙ ለኃያላን እመናብርቲሆሙ፣ እሱ ሀገሩ ከነበረች ከናዝሬት ሲሰደድ ኃያላን አጋንንት መንበር ካደረጉት ከሰው ልብ እንዲሰደድ ያደረጋቸው ነው። ስለዚህ መላው ነገር ካሳ ነው። አዎ ነው የኔ መልስ። የኔ መልስ አይደለም፣ የቤተክርስቲያን መልስ ነው።